ሰላም ሰላም፣ እንደምን ዋላችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለፀጉራችን ሽበትን እንዴት ወዚ ሆኖ አመድ እንዳይመስልና ቆንጆ color እንዲኖረው የሚጠቅመን እንዲሁም ደግሞ ለቆዳችን ቶሎ እንዳያረጅና የደረቀ ቆዳችንን የሚያነሳ በጣም clear የሚያደርግልን የሚጠቅም የቆዳ ክሬም ነው። እንደገና ደግሞ ለጤናችን የሚጠቅመን በሽንኩርት ብቻ የተዘጋጀ የ soup አይነት እዚህ ጋር የምታዩት በሽንኩርት ብቻና በ celery የተዘጋጀ ሽንኩርት ለጤና በጣም የሚጠቅም እንዲሁም ለፀጉራችን አብረን እናያለን። እስከ መጨረሻ ይከታተሉ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ እንደምታውቁት ሽንኩርት ለጤና በጣም ብዙ ጠቀሜታ አለው። ለቆዳችን ለፀጉራችን በጣም የሚጠቅም ነገር ነውና በሽንኩርት ብቻ የምናዘጋጀውን ውህድ ነው አሁን የምናየው። እዚህ ጋር የምታዩት እጄን እንዴት እንዳለሰለሰው ለውስጥ እግራችን፣ ለእጃችን፣ ቆዳችን በአጠቃላይ ለማንኛውም ቆዳ የሚሆን ጥፍራችን ፈለግ እንዳይኖረው የትርፍ ስጋ እንዳያወጣ ራሱ በጣም የሚጠቅመን የሽንኩርት ውህድ ነው። እባካችሁ እስከ መጨረሻው ቪዲዮን አይታችሁ ተጠቀሙት። አስተያየታችሁንም እንዲሁ በ comment ላይ አስቀምጡልኝ። ጥያቄም ካላችሁ ጥያቄያችሁን በ comment ላይ አስቀምጡልኝ፣ እመልሳለሁኝ። አሁን እንደምታዩት የተጠቀምኩትኝ እንዲሁ ሁለት medium የሆኑ ሽንኩርቶችን ነው። እናንተ ቀዩንም ሽንኩርት መጠቀም ትችላላችሁ። አሁን ከትፈዋለሁ። እንደዚህ ሽሪ ሚሪ ነገር አድርጌ ከትፈውና በደንብ መቀቀል አለበት ለረጅም ሰዓት ማለት ነው። አሁን እንደዚህ ከከተፍኩኝ በኋላ ብረት ድስቴ ውስጥ እጨምራለሁኝ። ንጹህ ብረት ድስት ውስጥ ቅባት ምናምን የሌለው ቆንጆ በደንብ የታጠበ ንጹህ ብረት ድስት ውስጥ አድርገን 1 ሊትር ለሁለቱ ሽንኩርት አሁን የተጠቀምኩት 1 ሊትር ውሃ ነው የተጠቀምኩትኝ። 1 ሊትር ውሃ ጨመርኩ ማለት ነው። አሁን እንደዚህ ውሃችንን ከጨመርን በኋላ በደንብ ግጥም አድርገን ክድን ማድረግ አለብን። ቢቻል እፍን የሚያደርገው ብረት ድስት ውስጥ በደንብ ታፍኖ እንዲበስል ማድረግ አለብን ማለት ነው። አሁን እዚህ ጋር የምታዩትን parsley እጨምራለሁ ማለት ነው። ለሽንኩርትና parsley ንም ብቻ ነው ማለት ነው አብሬ በደንብ የማበስለው፣ ሌላ ነገር አልጠቀምም። ምክንያቱም ለቆዳችንና ለፀጉራችንም ከዚሁ ላይ ስለምንቀንስ አሁን በመጀመሪያ ይሄን ብቻ ነው በደንብ የምንቀቅለው። አሁን እንደምታዩት ለአንድ ለ15 ደቂቃ በደንብ አድርጌ ቀቅየዋለሁኝ። Parsley ን ጨመርኩኝ። Parsley ኑንም አብሬ እቀቅለዋለሁ ማለት ነው። በጣም ሽታው ራሱ በጣም ቆንጆ ነው። ይሄ የሽንኩርት ጁስ የሽንኩርት ሾርባ ለጤና ለጉንፋን እንዲሁም ደግሞ ሆዳችን ሰውነታችን ውስጥ ያሉ ባክቴሪያዎችን የሚያጸዳ በጣም ጤናማ የሆነ ማታ ማታ አብሶ ብትጠቀሙት በጣም ለጤናችሁ ይጠቅማል። ለውስጥ ውስጥ ነገራችን በሙሉ በደንብ clear አድርጎ የሚያጸዳልን ቆንጆ ምንም ነገር የማትጨምሩበት በቃ በሽንኩርትና በ parsley ብቻ ልዩ የሆነ taste ኡ ራሱ በጣም ይጣፍጣል። እስቲ ሰርታችሁ ተጠቀሙ። አሁን እንደምታዩት ይኸው ከ20 ደቂቃ በላይ አብስየው በእንደዚህ መልኩ ሾርባው አልቋል ማለት ነው። አሁን እንግዲህ ሾርባውን እቀንስና ለሾርባ የሚሆነኝን እቀንስና ለሾርባ የሚጨመሩ ነገሮችን ሳህኔ ላይ እጨምራለሁ ማለት ነው። እንደ ጨውና እንደ ጥቁር አዝሙድ ወይም ደግሞ የቆንዶ በርበሬ መጠቀም ትችላላችሁ። አጣፍጣችሁ መጠቀም ይቻላል። አሁን ከዚህ ላይ ይሄንን ቅመማ ቅመሙን ሳልጨምር በፊት ለፊቴ የሚሆነኝን ሽንኩርቱን ቀንሻለሁኝ። እንዲሁም ለፀጉር የሚሆነውን ጁስ ቀንሻለሁ ማለት ነው። አሁን ይሄን ደግሞ ለምግብነት ቀምመዋለሁ። አሁን እኔ የምጠቀመው እንግዲህ ቆንዶ በርበሬ እና ጨው ነው የምጨምረው ማለት ነው። Taste ኡ እኔ በእውነት እውነቴን ነው በልታችሁ አትጠግቡትም። ይሄንን ከምግብ በኋላ ወይም ከምግብ በፊት ብትጠቀሙት በጣም ጤናችሁ የተስተካከለ ይሆናልና እዩት። በጣም ነው የሚጣፍጠው፣ በጣም ነው የምትወዱት፣ ሱስ ነው የሚሆንባችሁ። ሁሌ ማታ ማታ የምትጠጡ ጤናችሁ በጣም የተረጋጋ፣ ሰውነታችሁን ኮሌስትሮልን ምንን መቆጣጠር የሚችል ጥሩ የ soup አይነት ነውና ተጠቀሙት። አሁን ይህንን ካዘጋጀሁኝ በኋላ እንግዲህ የፊታችንን ደግሞ እንዴት እንደምናዘጋጅ የቆዳችንን እና የፀጉራችንን እናያለን ማለት ነው። እንደምታውቁት ሽንኩርት ለብዙ ነገር even ጥሬውን ራሱ ቆረጥ ቆረጥ አድርጋችሁ አኝካችሁ አፋችሁ ስትይዙት ቫይረስ፣ የአፍ ውስጥ ያሉ ቁስሎች ሁሉ በጣም የማዳን ኃይሉ ከፍተኛ ነው። አሁን እንግዲህ እዚህ ጋር የፊቴን ለመስራት የማዘጋጀው እንግዲህ ሽንኩርቱን እንደዚህ አጠለዋለሁኝ። በደረቁ ውሃውን አፈስና ይህንን ፍጭት ታረገዋለሁ በደንብ። በቃ ሙትት ብሏል። እንደ ጁስ ነው የሚሆነው። በቃ በማንኪያ ራሱ ዳጥ ዳጥ ስታረጉት ምንም ነገር አያስቸግርም። ወዲያው ነው የሚደቀው። አሁን ይህንን በደንብ እንዲደቅ ጭፍልቅ አረገዋለሁ። በማሽን መጠቀም ችላችሁ፣ ግን ማሽን አያስፈልገውም። እንደዚህ በእጃችሁ በማንኪያ ማድቀቅ ይቻላል። ቀላል ነው በጣም ሙትት ብሎ የበሰለ ሽንኩርት ስለሆነ። አሁን ይሄንን በደንብ እንደዚህ ድቅቅ ካረኩት በኋላ ምን አደርጋለሁኝ? በወንፊቴ አጠለዋለሁኝ በደንብ አድርጌ። አሁን እንደዚህ ጭምቅ አድርገን በደንብ የሽንኩርቱን ጁስ እናወጣዋለን ማለት ነው። የምንጠቀመው እንግዲህ የሽንኩርቱን ጁስ ነው የምንወስደው ማለት ነው። በጣም ቀላል ነው። በቀላል ዘዴ ጁሱን መጭመቅ እንችላለን። ያው ይህንን ያህል ለእኔ ወጥቶልኛል። አንድ ሁለት የሾርባ ማንኪያ የሚሆን ጁስ አግኝቼበታለሁኝ። አሁን እዚህ ላይ እንግዲህ የቆዳውን የምቀምመው aloe vera gel አንድ የቡና ማንኪያ እጨምራለሁኝ። በመቀጠል የ vitamin E እጨምራለሁኝ። Vitamin E ሩብ የሚሆን የቡና ማንኪያ ነው ጠብ ማድረገው ማለት ነው። አሁን እናንተ vitamin E ን ካላገኛችሁ olive oil በ instead of olive oil መጨመር ችላላችሁ፣ ወይም ደግሞ የ almond oil መጠቀም ችላላችሁ። አሁን ይሄንን በደንብ እንመተዋለን። እንዲሁም ደግሞ aloe vera ውን gel fresh ኡን ካገኛችሁ fresh ኡ በጣም the best ነው። Fresh ኡን መጠቀም ይቻላል። አሁን ይሄንን ውህድ በደንብ ማዋሃድ አለብን። በደንብ እንመታውና creamy እንዲሆን እናደርገዋለን። አያችሁት? Creamy ይሆናል። አሁን ይሄ ቆዳችንን የመጠገን፣ ጥፍራችን ውስጥ ያሉ ፈለጎችን አንዳንድ ሰዎች ጠይቃችኋኛል። ጥፍራችን ስጋው እየወጣ ፈለግ እየሆነብን በጣም ተቸገር ላላችሁ ሰዎች ይሄ ክሬም በጣም ይጠቅማችኋል። እግራችሁን ራሱ ውስጥ እግራችሁን ማታ ማታ በደንብ ቀብታችሁት ብትተኙ ጥሩ እንቅልፍ ለመተኛት በጣም የሚጠቅም ውህድ ነው። ቆዳችንን በጣም treat ያደርጋል። አሁን ይህን ውህድ የምንጠቀመው እንግዲህ ማታ ከመተኛታችን በፊት ፊታችንን ተቀብተን ጠዋት መታጠብ በጣም ይጠቅማል። እንደነገርኳችሁ ጥሬ ሽንኩርት ግን ፊታችሁን አትጠቀሙ፣ ያቃጥላል። ይሄ ግን የበሰለና የማቃጠል እንትኑ የሄደ ስለሆነ ምንም ጉዳት አያመጣም ለፊታችሁ። በጣም ነው የሚጠቅመው። ቆዳችሁን ይጠግናል። ውስጥ እግራችሁን፣ የእግራችሁን ጥፍሮች፣ የእግራችሁን ጣቶች መካከል ሁሉ በደንብ ቀቡት። ፈንገስን ሁሉ በጣም ያስወግዳል። እንደገና ደግሞ ያለ ጊዜ የሚጎዳ፣ ያለ ጊዜ የሚያረጅን ቆዳ የመጠገን አቅሙ ከፍተኛ ነው። አሁን ደግሞ እዚህ ጋር የምታዩት ደግሞ ለፀጉሬ የሚያስፈልገኝን የጁሱን እንደዚህ አጠለውና ለፀጉሬ አሁን ይሄንን የሽንኩርቱን ውሃ olive oil አንድ የሾርባ ማንኪያ ትጨምሩበትና አብራችሁ ደባልቃችሁ ፀጉራችሁ ላይ spray ማድረግ ነው። በጣም ቀላል ነው። ከፈለጋችሁ ደግሞ መጀመሪያ olive oil ፀጉራችሁን በደንብ ትቀቡና ልትታጠቡ ስትሉ ማለት ነው። በመቀጠል ይሄንን spray ውን ፀጉራችሁን በደንብ ነፍታችሁ በላስቲክ አሽጋችሁ ለአንድ ለ half an hour ወይም ለ 1 hour ቆይታችሁ ፀጉራችሁ ሙልጭ አርጋችሁ ስታጠቡ ፀጉራችሁ color ኡ እንዳለ እንዲቀመጥና ወዙ ያማረ ሽበት ራሱ ቆንጆ color እንዲኖረው ይረዳናል ማለት ነው። የሚያምር ሽበት color ን ይሰጠናል። እንደገና ፀጉራችንም ጥቁር ፀጉራችንንም እንደወዙ እንዳማረና color ኡ እንዳይለቅ ቆንጆ ውበት ያለው ፀጉርን ይሰጠናል ማለት ነው። ይህንን spray ደግሞ ለፀጉራችሁ ተጠቀሙ ነው የምለው። አሁን እንግዲህ ይኸው spray ውንም የቆዳውንም ሰራን ማለት ነው። እንደገና ደግሞ የሽንኩርት soup ኣችንን አዘጋጀን ማለት ነው። ከጠቀማችሁ ቪዲዮውን like አድርጉት። በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። Bye። ወዳችኋለሁ።